ይሰማል። ሰላም ዶክተር።
ደህና ነኝ። እንዴት ነሽ? እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሁሉ ሰላም።
Peace፣ ደህና ነኝ። ታውቂዋለሽ ፕሮግራሙን?
አዎ፣ ገብቼ እከታተላለሁ። አልፎ አልፎ ነው እከታተል ነበርና።
ስምሽን?
አንድ አዎ፣ ብርሃኔ ይባላለሁ። ገብቼ ነበርና ልክ ማውራት ስንጀምር ኔትወርኪውን ተቋረጠና ወጣሁ ከዚህ በፊት።
Good። አሁን የአንቺ ጊዜ ነው። ተረጋግተሽ ሁሉ ነገርሽን ንገሪኝ።
እሺ፣ ስኳር ጋር ወደ ስምንተኛ ዓመት ጊዜ ነው። Type 2 ነው። ኢንሱሊን ነው የምጠቀመው እስካሁን። A1C 11.1 ነው። ኪሎዬ 58፣ ቁመቴ ሜትር ከ55።
ስንት ዓመትሽ ነው አሁን?
ስምንተኛ ዓመት።
እድሜሽ?
እድሜ አሁን 32 ጨርሼ ወደ 33።
Type 1 መሆንሽን confirm አድርግ ተደርጓል?
አዎ ተደርጓል። አዎ፣ type 2 ነው፣ 1 አይደለም።
ገባኝ። Type 2 መሆኑን ስትጀምሪ በምን ጀመርሽ?
ሲጀምር እርግዝና ላይ ነው ወደ ኢንሱሊን የተመለስኩት እንጂ ለ3 ወር አካባቢ metformin ነበር ስጠቀም የነበረው። በእርግዝናው ምክንያት ወደ ኢንሱሊን ተቀየረልኝ። ከወለድኩ በኋላ ደግሞ ምንም ሊስተካከል ስላልቻለ መልሰው ወደ ኪኒኑ ለአንድ ወር ጊዜ መለሱኝና መልሰው ወደ ኢንሱሊኑ ቀየሩልኝ። መስተካከል አልቻለም።
ኢትዮጵያ ነው የምትኖሪው?
አዎ፣ ሻሸመኔ።
So C-peptide check አድርገውሻል? ምናልባትም ጣፊያሽ reserve ቆንጆ ነው ወይ፣ እያመረተ ነው ወይስ ሙሉ በሙሉ ከውጭ ኢንሱሊን ይፈልጋል የሚለውን check ማድረግ አልተቻለም?
አዎ፣ እሱን check አላደረጉኝም።
Check አድርጊ እሱን። I think ሻሸመኔ ICL branch ያለ ይመስለኛል።
አዎ።
ወይንም አዋሳ በውስጥ በኩል አውሪያቸው። እነ መቅደስ አሉ። መቅደስ live ላይ ያለች፣ እሷን follow አድርጊያትና follow ያደርጉሻል እነሱም። በእነሱ በኩል ደም ስጪ። በማንኛውም ጊዜ መስጠት ትችያለሽ። C-peptide ቁርስ ከመብላት ጋር አያያዝም። የመጀመሪያው ነገር እሱ ነው። ምክንያቱም የተያዝሽበትን እድሜ እና more of type 2 develop የምታደርጊበት እድሜ አይደለም። Type 1.5 ወይም ደግሞ LADA የሚባለው ስኳር የሚከሰትበት እድሜ ነው። 30ዎቹ እድሜ ውስጥ ነው ብዙ ጊዜ እሱ የሚከሰተው። ያ ከሆነ ጣፊያሽ still አለው ማለት ነው። Some potential ከውስጥ ኢንሱሊን እያመረተ ነው ማለት ነው። እና ያለ so type 1 ብትሆኚም ዜሮ ኢንሱሊን ማለት ነው። ጣፊያሽ fail አድርጓል። Type 1 ከሆነ። Type 1.5 ወይ LADA ቅድም ያልኩሽ somehow ኢንሱሊን እያመረተ ነው፣ በበቂ መጠን እያመረተ አይደለም ማለት ነው። Type 2 ከሆነ ደግሞ insulin resistance ጋር የሚያያዝ በቂ ወይንም ከበቂ በላይ ኢንሱሊን እያመረተ ያለ ጣፊያ ነው። ሶስቱም ቢሆን ግን እናግዝሻለን። ግን እሱን የግድ መለየት መቻል አለብን። ምግብሽን ለመቀየር አልሞከርሽም?
ምግብ ጀምሬያለሁ፣ ሞክሬያለሁ፣ ግን በጣም አሁን ከማየው አንተ ከምታስተምረው እየወረደ አስቸገረኝ።
ቆንጆ ነገር ነው።
አዎ፣ እየወረደ አስቸገረኝ። በተለይ ማታ ማታ ላይ በጣም እየወረደ dose ሁላ ቀንሻለሁ። 12 የነበረውን ወደ 6 ሁላ አምጥቼዋለሁ።
Yes፣ ጎበዝ። ይሄ ቆንጆ ነገር ነው። ገብቶሻል? ምግብሽን ስትቀይሪ ስኳርሽ ለውጥ ካለ፣ መሻሻል ካለ የመቀልበስ እድል አለው ማለት ነው። ስኳር ባይቀለበስ ኢንሱሊን እየወሰድሽ በፊት የምትበያቸው ምግቦች እየበላሽ ብትቀጥይ ምን የሚፈጠር ይመስልሻል?
አዎ፣ ምንም የመስተካከል እድሉም የለም። እንደው ketone +3 እየሆነ ነው በጣም ብዙ ጊዜ የምቸገረው።
ገባኝ። እሱ እንግዲህ ስኳር ከፍ ሲል የሚከሰት ነገር ነው። እሱ አሁን የሚከሰት ነገር ነው። ጥያቄ ለምን ምግብሽን መምረጥ አስፈለገ? መርፌ እየወሰድሽ ያንኑ እንጀራሽን እየበላሽ ገብስ ዳቦ እየበላሽ ብትቀጥይ ኖሮ ምን ሊመጣ ይችላል? ከ10 ዓመት በኋላ፣ 20 ዓመት በኋላ?
በጣም ብዙ ጉዳት፣ የአይን፣ ልብ ላይ ብዙ ብዙ ጫናዎች ሊያመጣ ይችላል።
ጎበዝ ጎበዝ። ለዚህ ነው ገብቶሻል፣ የምትወጃቸው ምግቦች እየቀየርሽ ያለሽ።
ስኳርሽን ቀልብሰሽ ከመርፌ ስለመገላገል ብቻ አይደለም ነው፣ ህይወትሽን ከስኳር ጋር ተያይዞ ከሚመጡ ገዳይ በሽታዎች ሁሉ ትታደጊያለሽ። Because ያቸው senior ኦቹን ዝም ብለሽ ሻሸመኔ የምትኖሪ ከሆነ በስኳር አይናቸው የጠፉ ሰዎች ብዙ ሰምተሻል። ጠይቂያቸው።
በጣም እውነት ነው።
ቆይ እናንተ ቆይ መርፌውን አትወስዱም ነበር እንዴ ብለሽ ጠይቂያቸው። እየወሰዱ ነበር፣ አይናቸው እየወሰዱ ነበር። ኩላሊታቸው fail ያደረገው፣ ልባቸው፣ ብዙዎቹ የልብ መድኃኒት ላይ ዛሬ ያሉ ሰዎች በአንድ ወቅት ስኳር ነበራቸውና ያንኑ ምግብ እየበሉ የስኳር መድኃኒት እየወሰዱ ነው። የልባችሁ ደም ስር እንደዚህ ሆኗል ተብሎ ዛሬ ብዙ መድኃኒት ላይ ያሉት በስትሮክ ግማሽ አካላቸውን በወጣትነታቸው በ40 በ50 ዓመት ዕድሜ በስትሮክ ግማሽ አካላቸው ሽባ የሆነባቸው ሰዎች በአንድ ወቅት ያንን ምግብ እየበሉ ልክ እንዳንቺ መርፌ ሲወጉ ወይ መድኃኒት ሲውጡ የነበሩ ሰዎች ናቸው ነው እያልኩሽ ያለው።
እውነት ነው።
ለዚህ ነው fight እያደረግሽ ያለሽው እና ጎበዝ በርቺ፣ እናግዝሻለን። C-peptide መግቢን follow አድርጊያትና እሷን follow ታደርግሻለች። Test ኡን check አድርጊ፣ test ኡን ላኪልን። ከዚያ በኋላ በደንብ guide እናደርግሻለን።
እሺ ዶክተር፣ እሺ አመሰግናለሁ። Thank you። እሺ።
ሜሮን፣ ከላይ ያለሽው ልጅ unmute አድርጊ። ሜሮን or somebody ሜሮን የሚል። ሜሮን ማን የገባው? ሜሮን ነሽ?
አቤት አቤት፣ ይሰማል?
እንዴት ነሽ?
አዎ።
ሜሮን ነሽ?
እንዴት ነህ? ሰላም ነው ወይ?
ደህና ነኝ፣ እግዚአብሔር
አዎ ሜሮን ነኝ።
ፕሮግራሙን ታውቂዋለሽ?
አዎ፣ ሁል ጊዜ ነው የማዳምጥህ። አዎ፣ ከ6 ወር በላይ ያዳምጥሃለሁ።
ማዳመጥ ብቻ ነው ወይስ ለመቀየር ሞክረናል?
አይ፣ እየሞከርኩ ነው ለመቀየር። አሁን ጀምሬያለሁ። የምግብ አበላሌን ሁሉ ቀይሬያለሁ። ትንሽ ከልጆች ጋር ስለሆንኩ አሁን ተመቻቸልኝም ነበር። አሁን ግን ጀምሬያለሁ።
ጎበዝ።
እስቲ ምን ምናምን ልንገርክና ግራ የገባኝ like ምን ያህል መውሰድ እንዳለብኝ አላወቅኩም። እና
ልወቅሽ መጀመሪያ ካላወቅንሽ እንዴት ነው የምናግዝሽ እያሉሽ ነው። እንዲያውቁሽ ራስሽን አስታውቂ፣ ታዋቂ።
ላሳውቅ እንግዲህ። አሁን 34 አመቴ ነው። በአመት ከ2 ወር ልዩነት like cesarean section አለኝ። ኪሎዬ አሁን 70 69 70 ይላል። ቁመቴ አጭርዬ ነኝ፣ ሜትር ከ45። ሌላ ምን አለ? እና ያው ወደ 30 ኪሎ አለኝ፣ 30 ምናምን ኪሎ፣ ግን እንዴት አድርጌ እንደምከሳ ነው።
መክሳት ነው የፈለግሽው ወይስ ትርፍ fat አለኝ fat ኡን እንዴት ልገላገለው ነው?
Fat ኡ እንዴት ልገላገለው እና አሁን ደግሞ ማያቸው
ያልሆነ ነገር ተሸክሜ ያለው ሰውነቴ ያልሆነ ነገር ተሸክሜ እየዞርኩ ነው አይደለ? እንደሱ ነው የሚባለው። ምክንያቱም ስንት ኪሎ መሰለሽ ይዘሽ እየዞርሽ ያለሽ?
አዎ
ወደ 24 25 አካባቢ ኪሎ fat ይዘሻል። ኢትዮጵያ ውስጥ ነው ያለሽው?
አይ፣ ውጭ ነው ያለሁት፣ ለንደን ነው።
እናንተ ሀገር ውሃ ይታሸጋል እንደኛ ሀገር በአንዳንድ ሊትር ምናምን?
አዎ፣ ግን ያው ቤት ውስጥ የተሰራ ነው የምጠጣ።
Yeah፣ ኢትዮጵያ ውስጥ እንግዲህ ባለ አንዳንድ ውሃ የታሸገ ውሃ ባለ አንዳንድ ሊትር እሱን almost 25 ነው ያዝሽው ማለት ነው። Okay፣ እሱን ስለመገላገል ነው ጥያቄሽ እንጂ እንዴት አድርጌ ልክሳ አይደለም። መክሳትማ ከፈለግሽ ከነገ ጀምሮ ምግብ ብታቆሚ ትከሻለሽ። ገባሽ? ከነገ በኋላ ምግብ የሚባል ነገር በቃ አልበላም ብለሽ ብታቆሚ ትከሻለሽ።
ያንኑ የምትበይውን ምግብም ደግሞ በግማሽ ብትቀንሺ ትከሻያለሽ። ምንም ጥያቄ የለውም። ያ wrong አከሳስ ነው። መቀጠላችን ብዙ ጊዜ ረሃብ ያንገላታሻል፣ ሰውነትሽ ይጎዳል። ተመልሰሽ እነዚያን ምግቦች ትበያለሽ። So አሁን አንቺ ነገርሽ 70 ኪሎ ነው። ከዚያ ውስጥ የአንቺ ሰውነት 46 ኪሎ አካባቢ ነው። 46 ኪሎ ምን ማለት ነው? ቆዳሽን ክብደትሽን ብንደምር፣ ጡንቻሽን ብንደምር፣ አጥንትሽን ብንደምር፣ ሰውነትሽ ውስጥ ያሉትን organ ኦችሽን ብንደምር ያንቺን ሰውነት 46 ኪሎ አካባቢ ነው ማለት ነው። አሁን ራሱ ሲደመር ከ46 ኪሎ ውጭ ያለው 25 አካባቢ ኪሎ ግራም fat ገባሽ? So አላማችን 46 ኪሎ ያንቺን ሰውነት፣ 46 ኪሎ ያንቺን ሰውነት እየመገብን እንዴት አድርገን ያ ትርፍ 25 ኪሎ አካባቢ fat ሰውነት ለክፉ ቀን በተቸገረ ጊዜ፣ ምግብ ባጣ ጊዜ ሊጠቀመው ብሎ ያንቺን ህይወት ያቆይ ብሎ ነውና store ያደረገው፣ እንዴት አድርገን አስገድደነው ያንን 25 ኪሎ እንደ ምግብ እንዲጠቀም እናድርግ ነው። እሱ ነው የምናወራው። Yes፣ አሁን ገብቶሻል። ስለዚህ የመጀመሪያው ነገር ያ fat ከየት መጣ ነው። ያ fat energy ነው። ኃይል ሰጪ ምግቦች ናቸው። እንግዲህ energy የሚሰጡ fat ና ካርቦሃይድሬት ምግቦች ናቸው። በተለይም highly processed fat ኦች እነ ዘይትን ነው እያልኩሽ ያለሁት፣ እነ ቅቤን ሲደመር highly processed ካርቦሃይድሬቶችን እነ ዳቦ፣ እንጀራ፣ ሩዝ፣ ፓስታ፣ መኮረኒ ነው እያልኩሽ ያለሁት። At the end በሁለቱ ውህድ የተሰሩ ምግቦች እነ ሽሮ ናቸው። እንግዲህ እነ ሽሮ፣ እነ ወጣወጥ፣ እነ ዶናት፣ እነ ብስኩት፣ ኬክ፣ ፒዛ፣ በርገር እነሱን እንቀይር። ምክንያቱም እነሱን እየበላሽ fat ሽን መገላገል አትችይም። እነሱን እየበላሽ fat ኡን ትሞየዋለሽ እንጂ መገላገል አትችይም። እነሱን የመጀመሪያ block ማድረግ ነው። 46 ኪሎ ግራም ያልኩሽ ደግሞ ሰውነትሽ መመገብ መቻል አለበት። እሱን ደግሞ quality protein ስትሰጪው ፕሮቲን ብዙ ጊዜ ብቻውን አይደለም ያለው። አንድ ምግብ ሻል ያለ ፕሮቲን ካለው ሻል ያለ nutrient አለው፣ ሻል ያለ minerals አሉት፣ ሻል ያለ micronutrients አሉት። Okay፣ ከፍ ያለ የምግብሽን የፕሮቲን percent ከፍ አድርጊ። የምግብሽን የካርቦሃይድሬት መጠን የ fat መጠን ዝቅ አድርጊ። ሰውነትሽን recomp ያደርጋል። በፊት ከፍ ያለ fat ከፍ ያለ ካርቦሃይድሬት ስትበይ ነበር። በተለያየ ምክንያት በራስ ቤትም ሊሆን ይችላል። አሁን እነሱን ዝቅ አድርገሽ የምግብሽን የፕሮቲን percent ከፍ አድርጊ።
እሺ ዶክተር፣ ያደርጋለሁ። አዎ ገብቶኛል። አሁን ድጋሚ ራሱ በቃ እንትን ብዬ ሰውነቴ ላይ ጠዋት ላይ ስነሳ እጆቼን የመደንዘዝ እና ሰውነቴ ላይ የመድከም ምናምን ነገር አየሁኝና ከዛ ድጋሚ እንደገና እንትን አልኩኝ እና አሁን ከ6 o'clock በኋላ መብላት ሳቆም like ዳቦም እንጀራም ሮብና አርብ እበላለሁ እንጀራ ምናምን፣ እና አሁን ግን እሱን ነገር ሳቆም ይሄ የመደንዘዝ ምናምን ሰውነቴ ትቶኛል እና የምትመክረኝ የምርመራ ነገር ካለ ተመርምሬ ወደ እናንተ ድረስ መግባት ምን አይነት ምርመራዎች?
በውስጥ communicate አድርጊና እናውራሻለን። እቺን fat እቺን ዕጣን እንደ ማስተማሪያ እንወስዳለን እና እየታገልሽው ያለሽው almost ሩብ ኪሎ ወይም ደግሞ 25 ኪሎ fat እያለሽ እንደ በሳምንት ምናምን እንጀራ እየበላሁ ስላልሽ ነው ወደዚህ ትንበላው እያልኩሽ ያለሁት። ሰውነት ትርፍ የሆነ energy፣ ትርፍ የሆነ ካርቦሃይድሬትን ወደዚህ ቀይሮ ነው store የሚያደርገው። እንጀራ እያበላሁሽ ከዚህ fat አንቺ መገላገል ብችል እኮ ደስ ነው የሚለኝ እና እንጀራ እንጀራ ያልሽኝ ብዙ ጊዜ ስለምሰማ ነው እና yes፣ እንግዲህ ደስ ነው የሚለኝ እንጀራ እየተበላ እሱ መገላገል ብቻ፣ እንጀራ በወጥ እየበላሽ ከዚህ መገላገል ብቻ ደስ ባለኝ። እንጀራ በወጥ እየበላሽ የትኛውንም exercise ብትሰሪ የ fat deposit ነው ያለሽ እንጂ መገላገል ከባድ ነው የሚሆነው።
እሺ ዶክተር፣ እና ምን ያህል ፕሮቲን ልብላ እስከዛ?
ምን ያህል like?
100 plus እንግዲህ detail ማወቅ አልችልም። 100 ግራም አካባቢ ለአንቺ optimal ነው።
አዎ፣ እነ መቅደስን contact አደርጋቸዋለሁ። ስለ ምርመራውን ነው ስላወራቸው ማለት ነው።
አቤት፣ አልሰማሁሽም።
ማለት የምመረመረው ነገር ካለ I don't know።
Communicate አድርጊያቸው፣ ምንም ችግር የለውም። ያግኝሻል።
Okay፣ በጣም አመሰግናለሁ። እግዚአብሔር ቤተሰቦችን ሁሉ ይባርክ።
አመሰግናለሁ። ትዕግስት unmute አድርጊ። ትዕግስት፣ ትዕግስት፣ mute ላይ ነሽ? ሀኑ mute አድርጊ። ትዕግስት ከ mute ላይ ማንሳት አልቻልሽም። ትዕግስት የአንቺ chance ነው። ከ mute ላይ አንሺ። ሀኑ፣ ሀኑ ሚል username ከ mute ላይ አንሺ።
ጤና ይስጥልኝ።
እንዴት ነው?
እግዚአብሔር